የቄሮ መከሰስና ጀዋርን ለፍርድ የሚያበቁ ወንጀሎች። ከሰሞኑን ጀዋርን ለፍርድ የማቅረብ ሁኔታ ከወደ አውሮፓ በዶክተር መሐሪ ፍስሐ አማካኝነት መጀመሩ ይታወሳል። ከዚህ በተጨማሪ በጀርመን ራሳቸውን ቄሮ በሚል ስም አደራጅተው ሁከት ፈጥሯል የተባሉ ግለሰቦች በፍራንክፈርት ፍርድ ቤት መከሰሳቸው ተሰምቷል። የኦሮሞ አክቲቪስትና የኦኤምኤን ቴሌቪዥን ጣቢያ ስራ አስኪያጅ አቶ ጀዋር መሐመድ በኢትዮጵያ ፖሊስ እየተጠበቀ፣ ህዝብ በሚከፍለው ግብር እየተዝናናና ከአረብ ሀገሮች እርዳታ እየተቀበለ ኢትዮጵያን ለማፈራረስና እስላማዊ መንግስት ለመመስረት የማይፈነቅለው ድንጋይ የማይሰራው ወንጀል እንደሌለ ግልጽ ሆኗል። ሀገራችን ኢትዮጵያን በመለያየትና የጥላቻ አጀንዳ ላይ እንድንጠመድ ሰፊ ስራ ሰርተዋል። ከፍተኛ የሆነ ማህበራዊ፣ ኢኮኖሚያዊ፣ ባህላዊና ፖለቲካዊ ጉዳቶችንም አድርሷል። ህዝብ በስጋትና በስቃይ እንዲኖር አድርጓል። ከፍተኛ ሰብአዊ መብት ጥሰትም ፈጽሟል። ይህ ሰው ኢትዮጵያን ለማፈራረስ የሚከተሉትን ዋና ዋና ወንጀሎች የፈጸመ ስለመሆኑ በዓለም አቀፍ ሆነ በሀገር አቀፍ ደረጃ የሚያስከስስ ወንጀሎችና በደሎችን ፈጽሟል። አንደኛ፣ ሁለት መንግስት አለ ማለቱ። ጀዋር መሐመድ በመንግስት ስልጣን ምንም አይነት ኃላፊነት የሌለው ሲሆን በተለያዩ ስብሰባዎች የሚቀመጠው ከርዕሰ መስተዳደሩ ወይም ከጠቅላይ ሚኒስትሩ ጎን ነው። መግለጫ የሚሰጠውም እንደ አንድ የሀገር መሪ ራሱን እያሰበ ሲሆን በዚህ አስተሳሰቡ በአንድ ወቅት ሚዲያ ላይ ቀርቦ ሁለት መንግስት አለ፣ አንዱ የአብይ መንግስት፣ አንዱ እኔ የምመራው የቄሮ መንግስት ብሎ መናገሩ የሀገሪቱን ስርዓተ መንግስት ተዳፍሯል። አመጽና አድማም ቀስቅሷል። የመንግስት ተቀባይነትንም አዋርዷል። ይህ ንግግሩ ለህዝብ አንድነትና ለመንግስት ታማኝነት፣ ለሀገር ህልውና አደጋ በመሆኑ በህግ ሊያስቀጣው ይገባል። ሁለተኛ፣ ህዝብ የሚያጋጭ የኦነግ ካርታ በመሰረተ ድንጋይ ላይ ማስቀመጡ። ጠባጫሪውና ጸረ ሰላሙ ጀዋር የአማራ ክልል የተለያዩ ቦታዎችን በተለይም የወሎ ክፍለ ሀገር የተካተተበትን የኦነግ ካርታ በኦኤምኤን ቴሌቪዥን ጣቢያ የግንባታ መሰረት ላይ በማስቀመጥ በአንድነትና በፍቅር ይኖር የነበረውን የአማራና የኦሮሞን ህዝብ ለማጋጨት ተንኩሷል። በአንድነት የነበረውን ህዝብ ጥርጣሬና ግጭት ውስጥ አስገብቷል። በተለይም የአማራ ህዝብ ባይታገስ ኖሮ ወደ ጦርነት የሚያመራ ወንጀልም ፈጽሟል። 3. በኮዬ ፈቼ ኮንዶሚኒየም ቄሮን በማሰባሰብ ችግር መፍጠሩ። እንደ ሴጣን ነገር ሲፈለፍል የሚያድረው ጀዋር መሐመድ የአዲስ አበባ ህዝብ ቆጥቦ የሰራውንና የሀገሪቱ መንግስት የገነባውን ኮንዶሚኒየም የኦሮሞ ነው በማለት የሚጠላውን የሚኒሊክ ባህር ዛፍ ዱላና ገጀራ ሲይዞ ሞተን ሳናልቅ አይገቡበትም በማለት ሰላም እንዲደፈርስና ከአለቆቹ ጋር ተባብሮ እጣ የወጣላቸው ቀርተው ኦሮሞዎች ብቻ እንዲወስዱት አድርጓል። ወይም የእኔ ብቻ በሚል ስስት እጣ የወጣላቸው ዜጎች ያለ ቤት እንዲቀሩ ጥረት አድርጓል። እሱ ባነሳው ግርግርም ባለ እድለኞች አሁንም ድረስ ቤታቸውን መረከብ አልቻሉም። 4. ክርስቲያኑን በሜንጫ በሉት አንገቱን ቀና እንዳይል እናድርገው ብሎ ክርስቲያኖች እንዲሞቱ ማድረጉ። ጃዋር ሙስሊሞችን ሰብስቦ የፖለቲካ ስልጣኑን ያዙ፣ ኢኮኖሚውንም ተቆጣጠሩ። ክርስቲያኑ ቀና ብሎ እንዳይሄድ አንገቱን በሜንጫ እንበለው ብሎ በመናገር በተለይም እሱ የተወለደበትን አካባቢ በመጥቀስ ማንም ክርስቲያን ቀና ካለ በሜንጫ አንገቱን እንደሚሉት በመዛት በተለያየ ወቅት በኦሮሚያና በአካባቢው የሚኖሩ ክርስቲያኖች እልቂት ምክንያት ሆኗል። 5. ሲዳማን በኃይል ክልል እናደርገዋለን በማለት ለብዙ ሰዎች ሕይወት መጥፋትና ለሀብት ውድመት መንስኤ መሆኑ። የሲዳማ ሕዝብ ክልል እንሁን የሚለው ጥያቄ ሀያል ኦሮሚያን ለመመስረት የሚደረገው ጥረት አጋዥ ስለሆነ አዛኝ ቅቤ አንጓቹ ጀዋር ሐዋሳ ሄዶ መንግስት ካልፈቀደ በኃይል ክልል እናደርገዋለን ብሎ በመዛትና ለኤጄቶች ተልዕኮ በመስጠት ሐምሌ 11 ቀን 2011 ዓ.ም በሲዳማ ዞን ከፍተኛ የሆነ ንብረት እንዲወድም፣ አብያተ ክርስቲያናት እንዲቃጠሉ፣ ምዕመናንም እንዲሞቱ ምክንያት ሆኗል። ይህ ሰው ለሞቱት ሰዎችም ሆነ ለወደመው ንብረት ሙሉ ተጠያቂ መሆን አለበት። ስድስተኛ፣ በቅርቡ በፌስቡክ ገጹ ጥበቃዎቼ ሊነሱብኝ ነው ብሎ ቄሮን በመቀስቀስ የዘር ጥፋት ማድረሱ። መጮህ የለመደው ጀዋር ሀገር ሰላም ሲሆን ስለሚጨንቀውና ያለበት የጥላቻ መንፈስና ጭንቀት ስለሚረብሸው በሌሊት ጥበቃዎቼ ሊነሱ ነው፣ ሊገሉኝ ነው ብሎ ለተከታዮቹ ጮኸላቸው። በዚህ ጩኸትም ከ86 በላይ የንጹሃን ዜጎች ደም ፈሰሰ፣ አካል ተቆራረጠ፣ ንብረትም ወደመ።
በምድር ላይ ያልተፈጸመ ግፍና በደል በኦሮሚያ ምድር ላይ ተፈጸመ። የዘርና የሃይማኖት ማጽዳት ዘመቻ ተከናወነ። ታዲያ ይህ ሰው ዘላለማዊ ፍርድና ቅጣት ቢሰጠውም እንኳ ፍትህ አይሞላም። ዘርና ሃይማኖትን መሰረት ያደረገ ጥፋት በመፈጸሙ ዓለም አቀፍ ወንጀለኛም ነው። 7. በኦሮሚያ ክልል በተለያየ ጊዜ መንገድ እንዲዘጋና ህዝብ እንዲንገላታ፣ ንብረት እንዲወድም ማድረጉ። ጀዋር መሐመድ ከ2008 ዓ.ም ጀምሮ እስካሁን ካለንበት ጊዜ ቄሮ የተባለውን ቡድን መንገድ እንዲዘጋ፣ ቤት ንብረትና ፋብሪካ እንዲያቃጥልና እንዲያወድም በማዘዝ በመላው የኦሮሚያ ክልል አካባቢዎች ከፍተኛ የሆነ ንብረት አውድሟል። ህዝብ ተንገላቷል፣ ለችግር ተዳርጓል፣ ስራም ተስተጓጉሏል። በቅርቡ በጥቅምት ወር ባስተላለፈው መልእክት እንኳ ህዝብ ከተለያዩ አካባቢዎች ወደ ኦሮሚያ ክልል በተለይም የጋራ መዲናችን ወደሆነችው አዲስ አበባ እንዳይገባ በመታገዱ በሽተኞች፣ ተማሪዎች፣ ህፃናት፣ አዛውንቶች ከፍተኛ የሆነ መንገላታት ደርሶባቸዋል። ላላስፈላጊ ወጪም ተዳርገዋል። በርካታ ሀብት ንብረትም ወድሟል። ስለዚህ ጀዋር ለዚህ ሁሉ ጥፋትና በደል ተጠያቂና ዓለም አቀፍ ወንጀለኛም ነው። ስምንተኛ፣ የመደመር ካልኩሌተር እኔ ነኝ እና መንግስት ሆነን እየመራን ነው ማለቱ። ጥሩ ነገሮችን በሙሉ ለእርሱና ለቄሮ በመስጠትና ለሚኒሊክና ለነፍጠኛ በሚለው ህዝብ የሐሰት ታሪክ በመናገር የሚታወቀው ጀዋር የሀገሪቱን መንግስት ተቀባይነት ለማሳጣትና ራሱን ለማግነን በቴሌቪዥን ቀርቦ ለውጡን የመራሁት እኔ ነኝ፣ የመደመር ካልኩሌተር እኔ ነኝ፣ መንግስት ሆነን እየመራን ነው ብሎ በመናገር የህዝብን አንድነት የሚጋፋና ጥርጣሬን የሚፈጥር መልእክት አስተላልፏል። በዚህም የሀገሪቱ አንድነት አደጋ ላይ እንዲወድቅ አድርጓል። ዘጠነኛ፣ የጋራ ታሪክ የለንም በማለት ህዝብን ለግጭት ማነሳሳቱ። ነገረኛውና የተንኮል አርቃቂው ጀዋር በራሱ የኦኤምኤን ቴሌቪዥን ጣቢያ ቀርቦ የጋራ ታሪክ የለንም በማለት አጼ ሚኒሊክና አማራን በማውገዝ የፌዴራል መንግስቱን በመውቀስ የሀገር አንድነት የሚፈታተን ጠብ አጫሪና አመጽ ቀስቃሽ መልእክቶችን በማስተላለፍ በተለያየ ጊዜ ቄሮ ለሚፈጥራቸው ግጭቶች ምክንያት በመሆን አሸባሪ ወንጀለኛ ነው። 10ኛ፣ ብሔራዊ ፈተና እንዲሰረቅ በማድረግ ሀገሪቱን ለከፍተኛ ኪሳራ መዳረጉ። ጀዋር አሜሪካ ሆኖ እየተዝናና የ12ኛ ክፍል ፈተናን በፌስቡክ በመለጠፍ በሀገሪቱ ላይ ከፍተኛ የሆነ የገንዘብ፣ የሰው ኃይል፣ የጊዜና የማቴሪያል ኪሳራ አድርሷል። በመላው ሀገሪቱ የነበሩ የ12ኛ ክፍል ተማሪዎች ላይ የሞራል ኪሳራም አድርሷል። በወቅቱም ላደረሰው ጥፋትና ከፍተኛ ኪሳራ እስካሁን መገኛው እስር ቤት መሆን ነበረበት። እንዲሁም በሚዲያው ህዝብን ከህዝብ የሚያጋጭ መግለጫና መረጃ መስጠቱ፣ ጸረ ሰላሙና ጸረ አማራው ጀዋር እንደፈለገ የሚዘውረውን የራሱን ኦኤምኤን የቴሌቪዥን ጣቢያ በመጠቀም በአማራ ክልል በተለይም በማዕከላዊ ጎንደር በቅማንትና በአማራ መካከል ከፍተኛ ግጭት እንዲፈጠር የሐሰት መረጃን በማቅረብ የተለያዩ የሐሰት ትርክቶችንና መረጃዎችን በማሰራጨት በሀገሪቱ ግጭት እንዲስፋፋና ሰላም እንዳይሰፍን፣ የሰው ህይወት እንዲጠፋና ንብረት እንዲወድም በማድረግ አሸባሪ ወንጀለኛ አድርጎታል። ለዚህም በሀገሪቱ ውስጥ ወይም በዓለም አቀፍ ፍርድ ቤት ተጠያቂ መሆን አለበት። በተጨማሪም በጀርመን ራሳቸውን ቄሮ በሚል ስም አደራጅተው ሁከት ፈጥረዋል የተባሉ ግለሰቦች በፍራንክፈርት ፍርድ ቤት መከሰሳቸው ተሰምቷል። ተከሳሾቹ ራሳቸውን ቄሮ በማለት ያደራጁ ግለሰቦች ሲሆኑ ከሳሹ ደግሞ በጀርመን የኢትዮጵያ ሰብአዊ መብት ኮሚቴ ነው። ስብሰባን ለማወክና ጥቃት ለመፈጸም በማቀድ የስብሰባ አዳራሽን ጥሶ በመግባትና በማስፈራራት አውከዋል፣ ክብርን የሚነካ ስድብ ተሳድበዋል፣ የመብት ጥሰትም አድርገዋል ተብሏል። ባለፈው ዓመት ሐምሌ ወር 2011 ዓ.ም በፍራንክፈርትና በበርሊን ከተሞች በአዲስ አበባ ጉዳይ ላይ የሚመክር የውይይት መድረክ ተዘጋጅቶ የነበረ ሲሆን በወቅቱ በተሰብሳቢዎች፣ በአዘጋጆችና በዕለቱ የክብር እንግዳ ላይ በማህበራዊ የመገናኛ ዘዴዎች ጭምር በቪዲዮ በተሰራጩ መልእክቶች ስብሰባውን ለማወክና ጥቃት ለመፈጸም ያቀዱ ግለሰቦች ተደራጅተው መጥተዋል። በአዳራሹ በር ላይም ሳይፈተሹ የጥበቃ ሰራተኞችን ጥሰው የአዳራሹን በር በቡድን በኃይል በርግደው በመግባትና በማስፈራራት አውከዋል። ክብርን የሚነካ ስድቦችንም ተሳድበዋል። የመብት ጥሰትም በአዘጋጆቹና በተሰብሳቢዎቹ ላይ ፈጽመዋል። በጉዳዩ ላይ ልዩ ልዩ መረጃዎችን ስሰበስብ ቆይቻለሁ ያለው በጀርመን የኢትዮጵያ ሰብአዊ መብት ጥበቃ ኮሚቴ በበኩሉ ራሳቸውን ቄሮ በሚል ስም አደራጅተው በጀርመን የተለያዩ ከተሞች ኢትዮጵያውያን በአዲስ አበባ ጉዳይ ለመምከር የጠሩትን ስብሰባ በኃይል ለማወክ እንዲሁም አካላዊና ስነልቦናዊ ጥቃት ለማድረስ ድንበር ተሻጋሪ የወንጀል ድርጊት ፈጽመዋል ባላቸው ግለሰቦች ላይ በፍራንክፈርት ከተማ ፍርድ ቤት ክስ መመስረቱን አስታውቋል።
የኮሚቴው ዋና ሊቀመንበር አቶ ስዩም ሀብተ ሚካኤል በተለይ ለዶይቼ ቬለ እንደተናገሩት እነዚህ ግለሰቦች በስብሰባው አዘጋጆችና በዕለቱ የክብር እንግዳ ላይ የኃይል ጥቃት እንደሚፈጽሙ በማህበራዊ መገናኛ ዘዴዎች በቪዲዮም ጭምር መልእክቶችን ከማስተላለፋቸውም ሌላ ዘርና ሃይማኖት ተኮር ስድቦችን በመሳደብ፣ ተሰብሳቢዎችን በመተናኮልና በማሸማቀቅ እንዲሁም ፎቶግራፍና ቪዲዮዎች እያነሱ በማስፈራራት ከፍተኛ የመብት ጥሰትና ሽብር ፈጽመዋል ሲል ከሷቸዋል።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።